የኔ አባት ሰላም ነህ? እንዴት ነህ? ሰላም ነህ?
ድንቅ ነው አለን።
እንዴት ነህልኝ?
ድንቅ ነው እንግዲህ።
ምን ሆነ ነው የኔ ወንድም?
እስከ 10 ዓመት ደህና ነበርኩኝ። 10 ዓመት በኋላ እንግዲህ ስንክል አድርጎ አስቀምጠኝ። ከዛ በኋላ ምናል ምናል ዝም ብዬ ስቀመጥ ስቀመጥ እስቲ ትምህርት ትንሽ ልጀምርና በቤተ ክርስቲያን ቁጭ ብዬ ባገለግል እስቲ ምናምን ብዬ አሁን ጀምሬያለሁና የቄስ ትምህርት።
ቤተሰቦች አሁን የት ነው የሚኖሩ?
ገጠር ናቸው። ያው ደካማ ናቸው።
ይቺ ቤቷ የማን ናት?
ይቺ የትምህርት ቤት ናት። የጉባኤ ቤት።
የጉባኤ የተማሪ ቤት።
የተማሪ ቤት ማለት። አዎ።
እሺ፣ ተማሪዎቹ ጓደኞች የት አሉ?
አሁን ሄደዋል። ዝክር መድኃኔዓለም ነውና ዛሬ ዝክር አይጠፋም ምናምን እንቅመስ ምናምን ብሎ ሄዱ። እኔና እንሂድ ያለኝ፣ ኧረ እኔ እንግዲህ በጭቃ አይሆንልኝም ደክሞኛል አቅም የለኝ ብዬ ቀረሁ።
ያለውን ችግር ያየ ሰው ነግሮን ነው። እስኪ ችግር ንገረን አባቴ።
ችግር የምን ያው ዙሮ እንግዲህ ከባድ ነው። ዙሮ እንግዲህ የምበላው የለኝ የምቀምሰው የለኝ ምን የለኝ። ዙሮ እንግዲህ ተማሪዎቹ ቢኖሩ አሁን ይጠየቁ ነበረ። እነሱም ስለሚያውቁ በቃ እነሱ እየሄዱ እየተከዙ እያመጡ ሲሆኑ እኔ ዝም ብዬ ቁጭ ብዬ አይኔን ማየት ብቻ ነኝ። እጅ አልተክዝ እንደ ብዬ ተክዛለሁ። ቁጭ ብዬ ነው የምራመደው። እንጀራውን እንዴት አድርጌ እሸከመዋለሁ። ከዛ በኋላም በቃ ዝም ብዬ ቁጭ ብዬ እንዲያ ሲል ሞቅ አድርጎ ሲያመጡ ያበሉኛል። እንዲያ አድርጎ ሲያመጡ ዝም ብዬ እተኛለሁኝ። እንዲያ ሲል ደግሞ አንዳንዶቹ ምዕመናኖቹ ለነፍሴ እያሉ አንዳንድ ቀን እያመጡ ይሰጡኛል። ያችን እቀምሳለሁ። ከዛ በኋላ በቃ ይሄ ነው ኑሮዬ። ምን የለኝ ምን የለኝ ቀምሶ የለኝ።
ሕክምና ሞክረህ ነበር?
ሕክምና እንኳን የለም። ገና ወዲያው እንደታመምኩኝ ባፍላ እንደታመምኩኝ ያው በመንደር የሚወጋ አለ መርፌ ያ ብቻ ወጋኝ። ያው ቀረ። ወዲህ ሕክምና ምናምን አልታከምኩም። ጸበል ነበር ስዞር ስዞር ያው አልሆነ አለ ቀረ።
እኛ እንግዳውስ የቆሎም ሆነ ትምህርትህን እንዳታቋርጥ ጠንክረህ እንድትማር ትንሽ ነገር እናግዝ ብለን ነው የመጣን ሰው ነግሮን ተልኬ ነው የመጣሁት።
እሺ።
ወለተ ጻዲቅን መርቅልኝ። እቺ 9,000 ብር ናት የተላከላሽ።
እሺ፣ ወለተ ጻዲቅን እግዚአብሔር ይባርካት፣ እግዚአብሔር ይቀድሳት።
አሜን።
እግዚአብሔር ይባርካት፣ እግዚአብሔር ይቀድሳት። ጌታዬ ዘሮቿ ይባረኩ፣ ዘሯ ይባረክ፣ ትውልዷ ይጠራ። ጌታዬ በይህ ዓለም ጌታዬ ተጠሪ ምኮን ሴት አታድርግልን፣ ያድርግልን ፈጣሪ አምላክ።
አሜን። በላይነሽ የምትባል ደግሞ እችን 9,000 ብር ናት። ድጋሚ እችንም ያዝልኝ።
እሺ እሺ፣ እግዚአብሔር ይስጥልን። ተባረኩ፣ ትባረክ፣ ብሩክ ትሁን።
አሜን።
ትውልዷ ይባረክ።
አሜን።
ጌታዬ ፈጣሪ አምላክ ጌታዬ ጥሎ አይጣላት። ፈጣሪ አምላክ በጥላ ከለላ ጫማ ከለላ ሆኖ ይርዳት ይጠብቃት። እሱ ፈጣሪ አምላክ ያኑራት።
አሜን።
ዞሮ ይባረክ፣ ተጠሪ ያርጋት ፈጣሪ አምላክ። ጌታዬ ፈጣሪ አምላክ በሰላም ያኑርልኝ። ፈጣሪ አምላክ ክፉ አይንካ፣ መልካም ያለፋቸው።
አሜን።
በቃ እኔ ያለ ምን ምናምን እንግዲህ ይህችን ከሰጣችኝ ያው እንግዲህ በይች እየገዛሁ ጥሬ እየቆላሁ እበላለሁና እግዚአብሔር ፈጣሪ አምላክ ከምድር በላይ እንደው በጣም በጣም ከፍ አድርጎ ያኖራችሁ። እግዚአብሔር ልጅ ወዳጅ ይበላችሁ።
አሜን።
ክፉ አይንካችሁ፣ መልካም ያለፋችሁ።
አሜን። እሺ አባቴ ሰላሙን። እሺ ቻው።
እሺ።
ሰላሙን ደስ ብሎሃል?
አዎ አዎ። እግዚአብሔር ያቆያችሁ።
አሜን አሜን። ቻው። እሺ።